ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳቸው በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም የትግራይ ኃይሎች ሙሉ በሙሉ ከተማውንና አካባቢውን መቆጣጠራቸው ተገለጸ። የትግራይ ኃይሎች ወደ አማራ ክልል ዘልቀው በመግባት ጥቃት መክፈታቸውንና በጉልበት የተወሰኑ አካባቢዎችን መቆጣጠራቸውን ከዚህ በፊት በተለያዩ ሚዲያዎች እንዲሁም በዚሁ በእኛ ሚዲያ መግለጻችን ይታወቃል። ነገር ግን ይህ ተግባር ትክክል አይደለም በማለት የአፍሪካ ሕብረት ጉባኤ ዋና ሰብሳቢ እንዲሁም የተለያዩ ዓለም አቀፍ ተቋማት ድርጊቱን በማውገዝና የፕሪቶሪያው ስምምነት እንዳይጣስ በማለት ነገሩን ቀስ በቀስ አቀዝቅዞት የነበረ ቢሆንም አሁን በተሰሙ ሰበር መረጃዎች ግን የትግራይ ኃይሎች አካባቢዎችን መቆጣጠራቸውና በእጃቸው ማስገባታቸው ተገልጿል። ይህንን መረጃም በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በሌላ መረጃ ደግሞ የኦሮሚያ ክልል መንግስት ከተለያዩ ኦሮሚያ ክልል ውስጥ ከሚገኙ ተፎካካሪ የፖለቲካ ፓርቲዎችና ታጣቂ ቡድኖች ጋር ስምምነት ላይ ደርሻለሁ፣ ውይይት ማድረግ ያለው ለሰላምም በራችን ክፍት ነው ሲሉ ውይይት ማድረጉን መግለጫ አውጥቷል። ነገር ግን ከዚህ ጋር ተያይዞ ኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ይህ ተግባር እኛ በሌለንበት እየተካሄደ ነው፣ ኦሮሚያ ክልል ውስጥ አሉ ከሚባሉ ፓርቲዎች መካከል ደግሞ ዋነኞቹ እኛ ነን። ይህ ውይይትና የኦቦ ሽመልስ አብዲሳ ንግግር ደግሞ እኛን ያላካተተ ነው ሲሉ ተቃውሟቸውን አሰምተዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳን መግለጫና ስብሰባ እንዲሁም የነ ኦፌኮና ኦነግ መግለጫንም እንዲሁ የምናስደምጣችሁ ነው የሚሆነው። ሁለቱም ኃይላት የተለያየ መግለጫና የተለያየ ሀሳብ አንጸባርቀዋል። ይህንንም አስገራሚ መረጃና በመካከላቸው የተፈጠረውን አለመግባባትና መግለጫዎችን በተመለከተም የምናስደምጣችሁ መረጃ ይኖራል። ወደ ውጭ መረጃ ደግሞ ስንሸጋገር ጎረቤት ሀገር ሶማሊያ የኢትዮጵያን ጦር አስወጣለሁ ስትል መዛቷ በርካቶችን እያነጋገረ ይገኛል። ሶማሊያና ኢትዮጵያ ከወራት በፊት ጀምሮ ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነትን ተከትሎ ለሶማሌላንድ የሀገርነት እውቅናን ለመስጠት በፈረመችበት ሰዓት ጀምሮ የሁለቱ ሀገራት ግንኙነትና ዲፕሎማሲው የሻከረ ሲሆን፣ ሶማሊያ ኢትዮጵያ ውስጥ ያሉ ዲፕሎማቶቿን ወደ ሀገሯ መጥራቷንና ሶማሊያ ውስጥ ያሉ የኢትዮጵያ አምባሳደሮችን ደግሞ ወደ ኢትዮጵያ እንዲወጡ ማዘዟም ከዚህ በፊት ተሰምቶ ነበር። ይህንን ተከትሎም ታዲያ አሁንም ሶማሊያ ባወጣችው መግለጫ የኢትዮጵያን ጦር አስወጣለሁ ስትል ማስጠንቀቋም ተሰምቷል። የኢትዮጵያ ወታደሮች በሰላም አስከባሪነት ሶማሊያ ክልል ውስጥ የሚገኙ ሲሆን እነዚህ የጦር ኃይሎችንም ታስወጣው ምን አስባ ነው የሚለውንና ከዚህ ስጋትና መግለጫ ጀርባ ያሉ መረጃዎችንም እናስደምጣችኋለን። ይህንን ተከትሎም አሜሪካ እጅግ ከባድ ማስጠንቀቂያ ለሶማሊያ እየላከች ትገኛለች። ክቡራን አድማጮቻችን፣ ይህንን መረጃም በስፋት የምናስደምጣችሁ ነው የሚሆነው። ወደ ሌላኛው መረጃ ስንሸጋገር ደግሞ የጋዛ ጦርነት ለተጨማሪ ወራት ሊራዘም እንደሚችል ተነገረም። ይህ እንዴት ሊሆን ይችላል? አሜሪካ ስምምነቱን እንድትቀበል እስራኤልና ኔታንያሁ ላይ ጫና እያሳደረች ባለችበት ሰዓት እንዲሁም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰላም ስምምነቱን እቀበላለሁ እያለ ባለበት ሰዓት እንደገና አሁን የተሰማው መረጃ ጦርነቱ ይራዘማል ማለቱ ምን ተፈጥሮ ነው የሚለውንና በጋዛ ወይም በሐማሶች መካከል አዲስ ነገር አለ ወይ? ይህንን አስደንጋጭ መረጃ በዝርዝር ይዘንላችኋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭርና ትኩስ ሀገራዊና ዓለም አቀፋዊ መረጃዎችን አሰናድተን ይዘን ቀርበናል። እስከ መረጃው ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብራችሁን ቆዩ። በቀጥታ ወደ መረጃው። ከትግራይ ክልል ወደ አወዛጋቢዎቹ የራያ አላማጣና ራያ ባላ አካባቢዎች ቀደም ሲል ገብተው የቆዩ የታጠቁ ኃይሎች የወረዳዎቹን ቀበሌዎች ሙሉ በሙሉ መቆጣጠራቸውን ከጦርነቱ ፍጻሜ በኋላ በአማራ ክልል የተሰየመው የራያ አላማጣ ወረዳ ጊዜያዊ አስተዳደር ገለጸ። ከአንድ ወር በላይ ባስቆጠረው የጸጥታ ችግር ከቀያቸው ተፈናቅለው ወደ ሰሜንና ደቡብ ወሎ እንዲሁም ዋግ ኽምራ ብሔረሰብ አስተዳደር ዞኖች የተፈናቀሉ ነዋሪዎች ቁጥር 45,000 ማለፉን የወረዳው አስተዳዳሪ ሙሉጌታ አስማማው ለአሜሪካ ድምፅ አስታውቋል። ኃይሎቹ በተቆጣጠሯቸው አካባቢዎች ላይም ሰብአዊ ጥሰት እየፈጸሙ ነው ሲሉ ከሰዋል። በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ግን ከፌዴራል ኃይሎች ጋር በመሆን የፕሪቶሪያውን የሰላም ስምምነት ከማስፈጸም ውጪ በስም የተጠቀሱት ኃይሎች አካባቢውን ሙሉ በሙሉ አልተቆጣጠሩም ብለዋል። ተፈጽሟል የተባለው ሰብአዊ መብት ጥሰትንም ከእውነት የራቀ ሲሉም የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ሙሉጌታ አስማማው ያቀረበውን ክስ አስተባብሏል። በሌላ መረጃ የመንግስት ወታደሮች ሌላም ንጹሐንም ሆነ ማንም አካል ዋጋ መክፈል የለበትም፣ ለሰላም ክፍት ነን፣ ድርድሮችም እንዲቀጥሉ እንፈልጋለን ሲል የኦሮሚያ ክልል መንግስት አስታወቀ። የኦሮሚያ ክልል መንግስት አሁንም ቢሆን ያሉ ችግሮች በሰላም እንዲፈቱ መንግስት ለድርድር ዝግጁ መሆኑን አሳውቋል። የክልሉ መንግስት አመራሮች ከኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ጋር በአዲስ አበባ እየመከሩ እንደሆነ ተነግሯል። በምክክሩ ላይ የተገኙት የአዲስ ትውልድ ፓርቲ ፕሬዝዳንት የኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን ታፈሰ ውይይቱ ልማትና ጸጥታ ላይ ትኩረት ያደረገ ነው ሲሉም ለቪኦኤ ተናግረዋል። በውይይቱ የልማት ስራ ያለ ሰላም ውጤት አልባ እንደሆነ፣ ሰላም ለሁሉም ነገር መሰረት እንደሆነ፣ ሰው ሰርቶ የሚበላው ወልዶ የሚስመው ሰላም ሲኖር እንደሆነ አጽንኦት ሰጥተውበታል። ሰላም ለመንግስት ብቻ የተተወ ስላልሆነ እንዴት ነው አብሮ መስራት የሚቻለው የሚለው መነሳቱን አስረድተዋል። መንግስትና ሸኔ የጀመሩት ድርድር በተለያየ ምክንያት አኩርፈው ጫካ የገቡ ነፍጥ ያነገቡ ጓዶች አሉ። መንግስት በሆደ ሰፊነት ዛሬ ነገ ሳይል እነዚህን አካላት ጠርቶ በጠረጴዛ ዙሪያ መነጋገር አለበት። ይህ ሲደረግ ደግሞ ለሰዎቹ እውቅና ተሰጥቶ የህግ ከለላ ተሰጥቶ ነው ውይይት መደረግ ያለበት የሚለውም መነሳቱን ገልጸዋል። በመንግስት በኩል ዛሬም ቢሆን ክፍት ነው፣ እንነጋገራለን፣ ችግሮችን በጋራ ተነጋግረን እንፈታለን የሚል ምላሽ ነው እየተሰጠን ሲሉም ተናግረዋል። የኦሮሚያ ክልል ፕሬዝዳንት ፓርቲ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ አሁንም ቢሆን የክልሉ መንግስት በውይይት ያምናል ብለዋል። የመንግስት ወታደሮች ሌላም ንጹሐንም ዋጋ መክፈል የለባቸውም። ሙሉ ትኩረታችንን ወደ ሰላም ማምጣት ነው ያለብን። የፈለግነውን ነገር በአዳራሽ መወያየት ይቻላል። ብዙ ጥረቶችን ነው ያደረግነው። አሁንም ለሰላም ክፍት ነን። እኛ ሶስተኛ ዙር ይሁን አምስተኛ ዙር ይሁን 10ኛ ዙር ድርድሮች እንዲቀጥሉ እንፈልጋለን ማለታቸውንም ቪኦኤ ዘግቧል። በተያያዘ መረጃም ይህንን ተከትሎ ታዲያ ኦነግና ኦፌኮ በውይይቱ አለመገኘታቸውን ገልጸዋል። ውይይት መደረጉን የሰማነው ራሱ እኛም በሚዲያ ነው ሲል ኦፌኮ መግለጫ አውጥቷል። በኦሮሚያ ክልል ይንቀሳቀሳሉ ከተባሉት ፓርቲዎች ጋር የክልሉ መንግስት አድርጎታል በተባሉና ቀደም ሲል ባስደመጥናቸው መረጃ መሰረት ውይይቱ ላይ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ አልተሳተፉም ተብሏል። የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ ውይይቱ መደረጉን የሰማነው ከብዙሃን መገናኛ ነው። እንደ ግለሰብ ይሁን እንደ ተቋም የደረሰን ጥሪ የለም። የኮሚኒኬሽን ክፍተቱን ከማን በኩል እንደሆነ አላውቅም ብለዋል። ኦፌኮ የክልሉ ፖለቲካ ፓርቲዎች የጋራ ምክር ቤት አባል ቢሆንም ባለው ቅሬታ ሙሉ ተሳትፎ እያደረገ እንዳልሆነ ገልጸዋል። አቶ ጥሩነህ ለውይይቱ በምክር ቤት ይሁን በመንግስት ጥሪ አልደረሰንም ብለዋል። የኦነግ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ በበኩላቸው ፓርቲያቸው በውይይቱ እንዳልተሳተፈ ገልጸዋል። ለውይይቱ ጥሪ ሊደረግ ይችላል። እኛ ግን የምንፈልገው በአንድ አካል አቅራቢነት የሚደረገውን ውይይት ሳይሆን ሁሉም በእኩልነት የሚሳተፍበትን ውይይት ነው ብለዋል። የምንፈልገው አንድ ሀገርን የሚያስተዳድር መንግስት በሚሰጠው ቦታ ተወስኖ መወያየት ሳይሆን ራሳችንን የመፍትሄ አካል ነን ብለን የምናይ አካላት በአንድ ላይ ሆነን በተመሳሳይ ድምፅ ተወያይተን ዘላቂ መፍትሄ የምናስቀምጥበት ካልሆነ ኦነግ በአንድ አካል ጥሪ የሚሳተፍበት መድረክ አይኖርም ሲሉ ተናግረዋል። የኦሮሞን ችግር የሚፈታው በእውነታ ላይ የተመሰረተ አካታች ውይይት እንደሆነ የገለጹት አቶ ለሚ ውይይቱ ሂደቱን ጠብቆ አካታች በሆነ መልኩ መከናወን አለበት። አሁንም ያለው አካሄድ ሂደቱን ያልጠበቀ፣ ቅንነት የሌለው፣ በአንድ አካል ብቻ ተጎትቶ እየሄደ ያለ ነው ሲሉ ቅሬታቸውን ገልጸዋል። የክልሉ የፖለቲካ ፓርቲዎች ምክር ቤት ሰብሳቢና የአዲስ ትውልድ ፓርቲ ፕሬዝዳንት አቶ ሰለሞን ታፈሰ ኦነግና ኦፌኮ ከውይይቱ መቅረታቸውን አረጋግጠዋል። በድረገጻችን ላይ ለቀናል፣ በዋትሳፕ ተለቋል፣ እንደምንሄድ ኮሚቴው ሲወስን ተለቋል። በአካል አነጋግሬያለሁ። የሚመለከታቸውን ኦሮሚያ የኢትዮጵያ እምብርት ናት፣ እናንተ ስለሚመለከታችሁ ለምን አብረን አንሄድም ብዬ ነግሬያቸዋለሁ፣ ተጋብዘዋልም ሲሉ ክሳቸውን አስተባብለው ምላሻቸውን ሰጥተዋል ሲልም መረጃውን ያደረሰው የአሜሪካ ድምጽ ራዲዮ ነው። የውጭ መረጃም ሶማሊያ የኢትዮጵያን ጦር አስወጣለሁ ስትል ዛተች። ኢትዮጵያ ከሶማሊላንድ ጋር ያደረገችውን የወደብ ስምምነት የማትሰርዝ ከሆነ በዓመቱ መጨረሻ የኢትዮጵያን ጦር አስወጣለሁ ስትል መዛቷም ይታወቃል። ከአልቃይዳ ጋር ግንኙነት አለው የሚባለውን አልሸባብ ለመዋጋት በሶማሊያ 3000 የኢትዮጵያ ጦር ይገኛል። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር ያደረገችውን የወደብ ስምምነት የሰኔ ወር ከመጠናቀቁ በፊት የማትሰርዝ ከሆነ በሶማሊያ የሚገኙ የኢትዮጵያ ወታደሮችን እንደምታስወጣ የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሼክ አሊ ለሮይተርስ ተናግረዋል። የብሔራዊ ደህንነት አማካሪው ኢትዮጵያ በተመሳሳይ ጊዜ ጠበኛም ወዳጅም ልትሆን አትችልም ብለዋል። ኢትዮጵያን ጨምሮ ከአምስት ሀገራት የተውጣጣው በሶማሊያ የአፍሪካ ህብረት የሰላም አስከባሪ ጦር በተያዘው የፈረንጆቹ ዓመት መጨረሻ የጸጥታ ስራውን ለሶማሊያ ጦር አስረክቦ እንደሚወጣ ቢያሳውቅም ሞቃዲሾ ግን ጦሩ እንዲቆይ ፍላጎት አላት። ህብረቱ በሰኔ ወር መጨረሻ አነስተኛ ቁጥር ያለው አዲስ የሰላም አስከባሪ ኃይል ወደ ስፍራው እንደሚልክ ማስታወቁን ተከትሎ ሶማሊያ አዲስ በሚዋቀረው ጥምር ጦር ውስጥ የኢትዮጵያ ሰራዊት እንዳይሳተፍ በመጠየቅ ላይ ትገኛለች። በጉዳዩ ላይ ለሮይተርስ ማብራሪያ የሰጡት የሶማሊያ የውጭ ጉዳይ ሚኒስትር አሊ ኦማርም ይህንኑ አረጋግጠዋል። ሚኒስትሩ አሁንም ባለው ወቅታዊ ሁኔታ የኢትዮጵያ ጦር በአዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ እንዲካተት መፍቀድ የማይታሰብ ነው ብለዋል። ፕሬዚዳንት ሐሰን ሼክ መሐመድ ወደ ስልጣን ከመጡ በኋላ አልሸባብን ለማጥፋት መጠነ ሰፊ ጥቃት የከፈተችው ሞቃዲሾ የደህንነት ሁኔታዋ አሁንም አስተማማኝ የሚባል አይደለም። የደህንነት ባለሙያዎችና የውጭ ጉዳይ ፖሊሲ ተንታኞች ሶማሊያ አሁን በምትገኝበት የጸጥታ ሁኔታ የኢትዮጵያ ጦር እንዲወጣ መጠየቅ ሁኔታዎችን የሚያባብስ ነው ብለዋል። አክለውም የሶማሊያ የጸጥታ ኃይሎች በወቅታዊ አቋም የኢትዮጵያ የጦር ሰራዊት በመውጣቱ የሚፈጠር ክፍተትን ለመሙላት የሚያስችል አቅም የላቸውም ነው ያሉት። በሶማሊያ ከጅቡቲ፣ ብሩንዲ፣ ኡጋንዳ፣ ኬንያና ኢትዮጵያ የተውጣጣ ከ5000 እስከ 7000 የሚገመት ጦር ይገኛል። ከዚህ ውስጥም 3000 የሚሆነው ወታደር የኢትዮጵያ ነው። በጥር ወር ሶማሊላንድና ኢትዮጵያ ከወደብ ጋር በተያያዘ የተፈራረሙት የመግባቢያ ስምምነት የሞቃዲሾ ሰዎችን በእጅጉ አስቆጥቷል። ይህን ተከትሎም በሞቃዲሾና አዲስ አበባ መካከል ያለው ዲፕሎማሲያዊ ግንኙነት ወደ መቃቃርም ተቀይሯል። ኢትዮጵያ በበኩሏ በሶማሊላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓም ተገልጿል። በመግባቢያ ስምምነቱ ኢትዮጵያ ከራስ ገዟ ሶማሊላንድ የባህር ኃይል ማቋቋሚያና የንግድ ወደብ የምታገኝበት በምላሹ ለሀርጌሳ የሀገርነትን እውቅና እንደምትሰጥ መነገሩም ይታወሳል። ሶማሊያ ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ካልተወች ለንግግር ፈቃደኛ አለመሆኗን አስታውቃለች። ኢትዮጵያን የሶማሊያን ሉዓላዊነት በግልጽ ጥሳለች ያሉት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ይህ ስምምነት ካልተሰረዘ ሀገራቸው ከኢትዮጵያ ጋር የሚደረጉ ውይይቶችን አትቀበልም ብለዋል። ኢትዮጵያ በበኩሏ ከሶማሊላንድ ጋር የተደረገው የመግባቢያ ስምምነት ሌሎች ሀገራት ከሚያደርጉት የተለየ እንዳልሆነና የማንንም ሉዓላዊነት እንዳልጣሰች መግለጿ ይታወሳል። የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ በቅርቡ በሰጡት መግለጫም በመግባቢያ ስምምነቱ ዙሪያ አቋሟን እንዳልለወጠች መናገራቸው አይዘነጋም ሲል የዘገበው ቢቢሲ ነው። በሌላ መረጃ የጋዛ ጦርነት ለተጨማሪ 7 ወራት ሊራዘም እንደሚችል ተነገረ። የእስራኤል ጦር በራፋህ የሚደረገው ዘመቻ የመጨረሻ የጦርነቱ ምዕራፍ እንደሚሆን ተነግሮ ነበር። የተኩስ አቁም ስምምነትና የጋዛ ቀጣይ አስተዳደራዊ ሁኔታ በእስራኤል መንግስት መካከል ክፍፍልን ፈጥሯል። እስራኤል በጋዛ እያደረገች ያለው ጦርነት እስከ ፈረንጆቹ ዓመት መጨረሻ ሊቀጥል እንደሚችል የእስራኤል ብሔራዊ ደህንነት አማካሪ ዛኪ ሃኔግቢ ተናግረዋል። የዓመቱ ስድስተኛ ወር ላይ እንገኛለን። በእስካሁኑ ጦርነት የሐማስን መሰረታዊ ወታደራዊ አቅሞችን ማዳከም ብንችልም ቡድኑ አሁንም ሊያንሰራራ እንደሚችል ስጋት አለ ሲሉም አማካሪው ተናግረዋል። የእስራኤል ጦር ካቢኔ አባል አሁንም በራፋህ የሚደረገው ውጊያ መቀጠል እንዳለበት፣ ሐማስን ማጥፋት ታጋቾቹን ከማስመለስ በላይ ጠቃሚ ነው ብለው እንደሚያምኑ ተናግረዋል። ራፋህ የመጨረሻ የጋዛ ጦርነት መዳረሻ ነው ያለው የእስራኤል ጦር የሐማስን ታጣቂዎች አውድሜበታለሁ ባለው በሰሜናዊ ጋዛ ሲንቀሳቀስ ታይቷል። እንደ ሲኤንኤን ዘገባ ከሆነ በሰሜን ጋዛ እየታየ ያለው ወታደራዊ እንቅስቃሴ ጦርነቱ ሊራዘም እንደሚችል አመላካች ነው ተብሏል። በራፋህ በቅርቡ በተፈናቃዮች መጠለያ ባደረሰችው የአየር ጥቃት ዓለም አቀፋዊ ውግዘትና ተጽዕኖ የበረታባት ቴልአቪቭ በአሜሪካ በቀረበው የተኩስ አቁም ጥያቄ ላይም እየመከረች ትገኛለች። ኔታንያሁ የተኩስ አቁም ድርድሩን በመቀበልና መንግስታቸውን ከመበተን ለመከላከል በሚሉ በሁለቱ ሀሳቦች ተወጥረው ይገኛሉ ተብሏል። አሜሪካ ያቀረበችውን የተኩስ አቁም የምትቀበል ከሆነ ከጠቅላይ ሚኒስትሩ ፓርቲ ጋር ጥምር መንግስት የመሰረቱ ፓርቲዎች መንግስት እንዲፈርስ ለፓርላማው ጥያቄ እናቀርባለን በሚል እየዛቱ ይገኛሉ። ሐማስ ሙሉ ለሙሉ ሳይደመሰስ የጦርነት ማቆምም ሆነ የተኩስ አቁም ስምምነት መፈጸም የለበትም የሚሉት ፓርቲዎች ለኔታንያሁ አስተዳደር መዝለቅ ስጋትን ደቅነዋል። በፍልስጤምና በእስራኤል በኩል እንዲኖር በመፍትሄነት እየቀረበ የሚገኘው የሁለት መንግስት አስተዳደርና የጋዛ አስተዳደራዊ ሁኔታ ከተኩስ አቁም ስምምነቱ በተጨማሪ የልዩነት አጀንዳዎች ሆነው ይገኛሉ።
ኔታንያሁ የአሜሪካን የተኩስ አቁም ጥያቄ የሚቀበሉ ከሆነ መንግስታቸውን ሊበትን ይችላል። በሌላም በኩል ደግሞ እያየለ የመጣው ዓለም አቀፋዊ ውግዘትና አሁንም በሐማስ እጅ የሚገኙ እስራኤላውያን ታጋቾች ጉዳይ በጥያቄ ውስጥ ይገባል ተብሏል። እንደ ተመድ መረጃ ከሆነ እስራኤል በደቡባዊ ጋዛ ራፋ ጥቃት ከጀመረች ጀምሮ ወደ ጋዛ የሚገባው ሰብአዊ ድጋፍ በ2/3 ወይም 67% መቀነሱን አልአይን ዘግቧል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የመራረጥንላችሁ ሰበርና ትኩስ ሀገራዊና ዓለም አቀፋዊ መረጃዎች እነዚህን ይመስሉ ነበር። ቪዲዮውን like ማድረግና ሀሳብ አስተያየቶቻችሁን comment ላይ መጻፍ አትዘንጉ። በሌላ ቪዲዮ በሌላ መረጃ ተመልሰን እስክንገናኝም በያላችሁበት መልካም ቀን መልካም ጊዜ ተመኛለሁ።